ላይ ምርመራዎችን ማካሄድ። ስለዚህ ኦርቶዶክሳዊ የሆነ ነጋዴ የሆነ ሰደድ እሳት እየላከ ኦርቶዶክሳዊ ሀብትና ንብረት ሲያወድም የነበረው አካል አሁን ደግሞ በላይኛው ደረጃ ደግሞ እመጣልሃለሁ እያለ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤን በበጀትና በሰው ኃይል አጠናክሮ የአስተሳሰብ ትግሉ ዋነኛ ማዕከል ማድረግ ይላል። የትላንትና ዜና ግቡና ተመልከቱ። ታጋይ የሚባለው ሰው ትላንትና መጀመሪያውን መግለጫ ጀምሮታል። ትላንትና ጀምሮታል። I don't know ይድነቃቸው ከልኬልህ ከሆነ ካልሆነ በኋላ ልናየው እንችላለን። በጽንፈኞቹ ይቀጥልና ምን ይላል? በጽንፈኞቹ ሚዲያዎችና ግለሰቦች አንጻር parallel ፖለቲካዊ ስርዓቱን ከጽንፈኛ ሚዲያዎች ዘመቻ የሚከላከሉና የሚመክቱ አዳዲስ ሚዲያዎችን ማቋቋም፣ የተቋቋሙትን በስልጠናና በፋይናንስ መደገፍ፣ ለዚሁ ስራ ግለሰቦችን መመልመልና ከዚህ በፊት የተመለመሉት ትርጉም ያለው ስራ እንዲሰሩ ማድረግ ይላል። ከሰበሰባቸው በኋላ ሰሞኑን የአክቲቪስቶችንና ተናጋሪዎችን እናንተ በበጀት በሁሉ ነገር አቅም ኖሯችሁ ከህዝብ ለምነው $50 ስጡን፣ $20 ስጠን እያለ የሚለምን ኢትዮ 360 የሚባል ሚዲያ እንዴት እናንተ ይሄ ሁሉ ስብስብ መመከት ያቅተዋል ብሎ አብይ ያው ለሁለተኛ ጊዜ ሜካፑ ረግፎ የተናገረበት ቀን ያ ነው። ደምስሩ ቆሞ ሜካፑ ረግፎ የተናገረበት ቀን ነው ያሉት። ይቀጥልና ምን ይላል? ሁለተኛው አደጋ ተመልከቱ። ለኢትዮጵያ ኦርቶዶክሳውያን ከጴጥሮሳውያን የማህበራት ህብረት አመራር ጋር የተፈጠረውን ክፍተት በማጥበብ የጸረ ጽንፈኝነቱ ትግል አካል የሚሆኑበትን ስልት መንደፍ ይላል። ከጴጥሮሳውያን ጋር ትንሽ አመራር ክፍተት ተፈጥሯል። ዳንኤል ስለነበረ በሙሉ ኃይል ቢዘውረው አሁን የተፈጠረ ክፍተት አለ። እሱን በማደስ የዚህ ትግል ዋነኛ መሳሪያ ማድረግ ያለብን ጴጥሮሳውያን ነው። ጴጥሮሳውያን ይድናሉ ወይስ የዚህ መሳሪያ አካል ይሆናሉ? ምናየው ይሆናል። ይቀጥላል። የለውጡ ትሩፋት የሆኑ ተቋማትን የጎበኙ የለውጡ ትሩፋት የሆኑ ተቋማትን የጎበኙ ሰባኪያንና አባቶችን ባሉበት አደራጅቶ ለጸረ ጽንፈኝነት ትግሉ መጠቀም ይላል። እነ ቀሲስ ዘማሪ ምንዳዬ የሚያደራጁትና የሚመሩት ቡድን አለ። ሂዶ የጎበኘ ቤተ መንግስት ምናምን ይዘውት ይዞሩ የነበረው እነ ቀሲስ በላይ team ያደራጁት team በዝርዝር እንመጣበታለን። በስም በምን በደንብ ይታወቃሉ። Already identified ናቸው። እንመጣለን። የመጨረሻው ኦርቶዶክሳውያን ዲስኩረኞችን በጸረ ጽንፈኝነቱ ትግል በማሰለፍ የዲስኩር ክህሎታቸውን መጠቀም ይላል። እዚህ ጋር እነማንን ሊጠቀሙ ፈለጉ? እነ መጋቢ ሐዲስ እሸቱ የተከበሩትን ሰዎች አየህ፣ ዲስኩረኞች ያሉት በየመድረኩ ኦርቶዶክሳዊ ሆነው ግን በንግግር ክህሎታቸው ብዙ ማህበረሰቡን እያነቁ ያሉ አካላትን መጠቀም አለብን ይላል። በዚሁ አጋጣሚ ዲስኩረኞች ብለው ስብሰባ ሲጠሩ ካልተገኙት መካከል መጋቢ ሐዲስ እሸቱ ናቸው። አልተገኙም። አለመገኘታቸውን አረጋግጫለሁ። የመጨረሻው ነው፣ ጨርሻለሁ። እጅግ በጣም አደገኛው ይሄ ነው። በጣም አደገኛው ከዚህ በፊት ወያኔ ያደርግ እንደነበረው በውጭ ሀገራት የየሀገራት